እንዴት ናችሁ ውድ ቤተሰቦቻችን? ሁለተኛው የዩቲዩብ ቻናላችን ላይ ትገኛላችሁ። የዝውውር መስኮቱ ቀጥሏል። የ pre-season ጨዋታዎችን በተመሳሳይ እየተካሄዱ ይገኛሉ። በሳምንትም ጨዋታዎች ቀጥለዋል። በዛ ላይ ደግሞ የጉዳት መረጃዎችም ከበድ እያሉ መጥተዋል። እንደሚታወቀው ሊጎች ሊጀመሩ የ2ና የ3 ሳምንታት ያህል እድሜ ብቻ ነው የቀራቸው። በዚህ ጊዜ ውስጥ ክለቦች ራሳቸውን በደንብ እያደራጁ ይገኛሉ። በፕሪሚየር ሊግ በፊትም የሚደረግ አንድ ትልቅ ጨዋታ እንዳለ ይታወቃል። የኮሚኒቲ ሺልድ ጨዋታና በእነኛ ጨዋታዎችም ላይ እንግዲህ ዙሪያ ክለቦች እየተዘጋጁ ነው። በተለይም ተፋላሚዎቹ ይታወቃሉ። ማንቸስተር ዩናይትድ እና ማንቸስተር ሲቲ እንደሆኑ ይታወቃሉ። የኦሎምፒክ ውድድሮችን በተመሳሳይ እየተካሄዱ ነው። በተለይም ሀገራችን ኢትዮጵያም እንደዚሁ እየተካፈሉ ይገኛሉ። ከሀገር ቤት በተለይም በኦሎምፒክ ሀገራችን ኢትዮጵያ እስካሁን አልተሳተፈችም ነበረ። በኦሎምፒክ ከምሽቱ 1 ሰዓት ጀምሮ በ1500 ሜትር ሴቶች ማጣሪያ አትሌት ጉዳፍ ጸጋይ፣ እጅጋየሁ ታዬና መዲና ኢሳ ይሳተፋሉ። ምሽቱ 2 ሰዓት ከ45 ደግሞ 800 ሜትር ሴቶች ማጣሪያ አትሌት ሀብታሙ አለሙ፣ ወርቅነሽ መሰለና ጽጌ ዱጉማ። ምሽት 4 ሰዓት ከ20 ሲል ደግሞ በ10,000 ሜትር ወንዶች ፍጻሜ ይካሄዳል። ስለሆነም የመጀመሪያውን ወርቅ ምናልባትም ልናገኝ የምንችልበት ትልቅ እድል ዛሬ ነው። ውድ ቤተሰቦቻችን፣ አትሌት ሰለሞን ባረጋ፣ ዮሚፍ ቀጀልቻና በሪሁ አረጋዊ የሚሳተፉበት ይሆናል። በፓሪስ ኦሎምፒክ ውድድርም ሰባተኛ ቀኑ ላይ ሲደርስ በውድድሩ የሚስተዋሉ አነጋጋሪ ጉዳዮች አሁንም አለ። ገና ከጅምሮ የመክፈቻው ስነስርዓት ጀምሮ ውድድሩ ከበድ ከበድ ያሉ ነገሮች ሲገጥሙት እንደነበረ ይታወቃል። ለአብነት ያክል በመክፈቻው ዝግጅት ላይ የቀረበው ድርጊት እምነት ተቋማትን ይነካል በሚል እንዳስቆጣ እናውቃለን። ከፍተኛ የደህንነት ስጋት፣ የመዋኛ ገንዳው መስፈርት አለማሟላት፣ የህንድ ተወዳዳሪዎች ምግብ ጥራት ጉድለት ምክንያት እንግዲህ ትልቅ ችግር ውስጥ ገብቶ እንደነበረ ይታወቃል። የፓሪስ ኦሎምፒክ ቤት አልባ የከተማ ነዋሪዎችም እና ስደተኞችም ከፓሪስ ወደ ሌላ ስፍራ ተጉዘዋል። እንግዲህ ይህም አንደኛው ድክመት ተደርጎ የተያዘው ነበር። የአዘርባጃን ጁዶ ተወዳዳሪ የፈረንሳይ ተጋጣሚውን ካሸነፈ በኋላ ባንዲራውን ይዞ ደስታውን እንዳይገልጽ ተከልክሎ ነበረ። በወቅቱ የፓሪስ ሕዝብ ትራንስፖርት ዋጋ በእጥፍ ከ2.15 ዩሮ ወደ 4 ዩሮ ጭማሪም አሳይቶ እንደነበረ ይታወቃል። የአርጀንቲና እግር ኳስ ተጫዋች እንዲሁም ብራዚል የቀድሞ ተጫዋች ዜኮ በፓሪስ ዝርፊያ እንደተፈጸመበትም ይታወቃልና ብዙ አወዛጋቢ ነገሮች ነበሩት። ለማንኛውም ለአትሌቶቻችን መልካም እድል ተመኝተናል። ከዝውውር ጋር በተያያዘ በተለይም ትልልቅ የሚባሉ የአውሮፓ ክለቦች እንቅስቃሴን እያደረጉ እንደሆነ ይታወቃል። የኒውካስል ዩናይትድ ክለብ በተለይም በዝውውሩ ላይ ሊያጣቸው ከማይፈልጋቸው ተጫዋቾች ውስጥ አንደኛው አንቶኒ ጎርደን ነው። ስሙ በስፋት ከሊቨርፑል ጋር እየተያዘ እንደሆነ ይታወቃል። አሰልጣኝ ኤዲ ሃው የሚመራው ኒውካስል ዩናይትድ አንቶኒ ጎርደን ከረፍት ሲመለስ ኮንትራቱን ለማራዘም ንግግር መጀመራቸው ታውቋል። በተለይም ኒውካስል ዩናይትድ ተጫዋቹ በመጀመሪያ ዓመቱ በክለቡ ላሳየው ጥሩ ብቃት መሸለም እንደሚፈልጉም ተዘግቧል። በተጨማሪም ተጫዋቹ ለረጅም ጊዜ ለማስፈረም ሲከታተል የቆየው ሊቨርፑል ፍላጎት በተወሰነ መንገድ ያው እንደ መጀመሪያው አካባቢ አይደለም እና ምናልባት ሊቨርፑሎች ከዚህ በኋላ ገፍተው የሚመጡ ከሆነ ያንን ለመጠበቅ ሲሉ የኮንትራት ማራዘም ነገር ታቅዷል በኒውካስል ዩናይትድ እና በቀጣይ ይሰሩበታል ተብሎ ነው የሚጠበቀው። ክሎፕ ምናልባትም በዚህኛው የውድድር ዓመት አንጠብቃቸውም፣ እሳቸው ጡረታ ወጥቻለሁ ብለዋል። ያው ተአምር ካለ፣ የሆነ ተአምር ከተፈጠረ ግን እመለሳለሁ ማለታቸው ይታወቃልና ፋብሪዚዮ ሮማኖ የየርገን ክሎፕ ነገር እንዳበቃ መቁጠር የለብንም እያለ ነው። ምናልባት ግን በየትኛው ብሔራዊ ቡድን የትኛው ክለብ ይህን ውሳኔያቸውን አስቀይሮ ሊያመጣ ይችላል። እሳቸው ግን ያው ሊቀየር የሚችልበት አጋጣሚ አለ ማለታቸው እንደዚሁ የሚታወስ ነው። ቼልሲ በገበያው ላይ የቀኝ መስመር አጥቂን እየፈለገ እንደሆነም ይገኛል። ለአብነት ያክል ሚካኤል ኦሊሴን ማግኘት ያልቻለው የለንደኑ ኃያል ክለብ ቼልሲ ይህን ክፍተቱን ለመሙላት የማንቸስተር ሲቲውን ታዳጊ ኦስካር ቦብን መመልከት መጀመሩ ዛሬ ትልቁ ዜና ነበረ። ግን ሲቲዎች ይህን ተጫዋች አሳልፈው ለቼልሲ ይሰጣሉ ለማለት ትንሽ ይከብዳል። ተጫዋቹ በዚህ ሰዓት ሲቲን የመልቀቅ ምንም አይነት ቅድመ ሁኔታ አላስቀመጠም። ገና ታዳጊ ነው። በሲቲ ቤት ብዙ ደቂቃዎችን ያገኛል ተብሎ ይጠበቃል። ተጫዋቹ ግን በቼልሲ ራዳር ውስጥ ገብቷል። በተለይም የቼልሲ ዋነኛ የዚህ ክረምት ትልቁ እቅዳቸው አሁን ለማስፈረም ጥረት እያደረጉ ካሉበት ነገር የኮል ፓልመር ሁለተኛ ሰው ወይም በዛ መስመር ላይ የማጥቃት ቀጠናውን የሚቆጣጠር አይነት ተጫዋች ይፈልጋሉ። በግራ እግሩ የሚጫወት ግን የቀኝ መስመሩ ላይ የሚጫወት አጥቂ ይፈልጋሉ። የሲቲውን ታዳጊ እንግዲህ በዚህን ያህል ደረጃ ያገኙታል ተብሎ ባይጠበቅም ግን ኦስካር ቦብ በቼልሲ ዝርዝር ውስጥ የተካተተ ተጫዋች ሆኗል። ሌላኛው በአውሮፓ አሁን እየወጡ ባሉ መረጃዎች መሰረት ሊቨርፑሎች በሚቀጥለው ሳምንት ተጫዋች ለማስፈረም ወደ ገበያው ሊወጡ ይችላሉ የሚልም መረጃ ዘ አትሌቲክ እንደዚሁ ይዞት ወጥቷል። የትኛውን ተጫዋች ያመጣሉ በሚለው ጉዳይ ላይ እስካሁን የተሰጠ ነገር ባይኖርም ግን በሚቀጥለው ሳምንት ላይ ሊቨርፑሎች ወደ ዝውውር እንቅስቃሴው በደንብ ይገባሉ የሚሉ መረጃዎች ወጥተዋል። ምናልባት የዘ አትሌቲክ መረጃ ምንጭ ሊሆን የሚችለው ሰሞኑን አርኔ ስሎት ከሰጡትም አንድ መረጃ ነው። በተለይም ከሚቀጥለው ወር ጀምሮ ወደ ዝውውር እንገባለን ብለው ቀደም ብለው ተናግረው ነበርና የሚጠበቀው ወር መጥቷል። የመጨረሻውም ወር እንደሆነ ይታወቃል። የዝውውር መስኮቱ በዚህ ወር መጨረሻም official ያበቃልና ምናልባትም ከዛ አንጻር ሊቨርፑል ወደ ዝውውሩ የሚገባበት ትክክለኛ ሰዓት ነው እየተባለ ይገኛል። የኤዲ ኒኬታና የአርሰናል ጉዞም አሁንም ሊቋጭ አልቻለም። በተለይም ኤዲ ኒኬታ ክለቡን ለመልቀቅ 100% ዝግጁ ነው። ኦሎምፒክ ማርሴም ኒኬታን ለማስፈረም ጥረቶቹን ገፍቶ ቀጥሏል። ኒኬታ በሌሎች የፕሪሚየር ሊግ ክለቦች እንደሚፈለግ ይታወቃል። አርሰናል ግን እንደ አዋጭ ያየው በተለይም እዛው ፕሪሚየር ሊግ ውስጥ ተጫዋቹን ከመሸጥ ይልቅ ለሌሎች የአውሮፓ ክለቦች መሸጡ more አርሰናልን የተጠቃሚ ያደርገዋል። ያው ራሱን በተቃራኒው ገጥሞ ግብ ከሚያስቆጥርበት ተጫዋቹን አሳልፎ መስጠቱ ይሻላል። ተፎካካሪዎቹን ማጠናከር ነው የሚሆነውና ኒኬታ በሌሎች ፕሪሚየር ሊግ ክለቦች ቢፈለግም አርሰናል ግን ያንን ቅድሚያ አይሰጥም። 50 ሚሊዮን ዩሮ ይፈልጋል አርሰናል። ታዲያ ይሄ ነው ትልቁ ችግር። ማርሴ በግዴታ ግዢ ወደ 20 ሚሊዮን ዩሮ ጥያቄ አቅርበዋል። በተለይም ከፍ አድርገው አሻሽሎት የተባለው ይሄ ነው። አርሰናል ለዚህ ጥያቄ እስካሁን ምላሽ አልሰጠም። ነገር ግን ማርሴ ከተጠየቀው ዋጋ ብዙም እንዳራቁ ይሰማቸዋል። ምናልባትም በዚህ ዝውውር ላይ አንድ የቀረው ነገር አርሰናል ዋጋ ቅናሽ ማድረግ ብቻ ነው። በሪስ ኔልሰንም ጉዳይ ያው እንደሚታወቀው አርሰናል ተጫዋቾችን ሲሸጥ ነው ተጫዋች የሚገዛውና ሪስ ኔልሰን አሁንም በአርሰናል ሽያጭ ውስጥ ያለ በርካታ ፈላጊዎች ቢኖሩትም ደፍሮ እስካሁን አርሰናልን ያናገረው ሌስተር ሲቲ ብቻ ነው። የተጫዋቹ ዋነኛ ፈላጊ ናቸው። በተለይም በሱ ላይ እየሰሩ ግን ካሉ ክለቦች አንጻር ብቻ ነው ሌስተር ሲቲን ያየ ነው እንጂ ከ29 ቀናት ባነሰው የዝውውር መስኮት ላይ ከአርሰናል ይህን ተጫዋች በእርግጠኝነት ሊያስፈርም የሚችል ክለብ ለማለት በጣም አስቸጋሪ ነው። በኤዲ ኒኬታ ማርሴ እና ኤዲ ኒኬታ መካከል በተደረገው ያህል ድርድር የሄደ ክለብ የለም። ግን በስፋት ስሙ እየተያዘ የሚገኘው ከሌስተር ሲቲ ጋር ነው። እንደሚታወቀው አርሰናል ሪካርዶ ካላፊዮሪን ካስፈረመ በኋላ ያው ሚኬል ሜሪኖን ሰኞ እንጠብቃለን። በእርግጠኝነት አንድ ነገር እንዳለ ይጠበቃል። ሰኞም ከረፍት የሚመለስበት ቀን ስለሆነ ነው። ልክ እንደ ሪካርዶ ካላፊዮሪ አይነት ዝውውር ይፈጸማል ተብሎ ነው የሚጠበቀው በሱ ጉዳይ ላይ። ስለሆነም የመከላከል ስፍራ ተጫዋች አግኝተዋል። ሚኬል ሜሪኖ የአማካይ ስፍራ ነው፣ የአጥቂ ስፍራ ይጠበቃል። የኒኬታና የሪስ ኔልሰን መውጣት ደግሞ ቀጣዩን አጥቂ ወደ ማምጣት ሂደት ይገባል ተብሎ ነው የሚጠበቀው። በእርግጥ አርሰናል ውስጥ እነ ትሮሳርድ አሉ። በ9 ቁጥር ቦታ ላይ መጠቀም የሚችሏቸው ካይ ሃቨርትዝ በሐሰተኛ 9 ቁጥር ልክ እንደ ትሮሳርድ መጠቀም ይችላሉ። የ9 ቁጥር አጥቂያቸው ራሱ ጋብሪኤል ጀሱስ ዘንድሮ ክለቡን እንደማይለቅ ይጠበቃል። ያው እነኚህ ተጫዋቾች ላይ ነው እንግዲህ የሚመጣው። ምናልባት በጣም sharp የሆነ የ9 ቁጥር አጥቂ የሚመጣ ከሆነ ወደ አርሰናል ጋብሪኤል ጀሱስ በጥሩ ብቃት ላይ ሆኖ እስካልተገኘ ድረስ ያው ቋሚ 11 ውስጥ ይገኛል ተብሎ አይጠበቅምና የሚመጣው አጥቂ በራሱ የአርሰናል ተጫዋቾች ላይ የተወሰነ ተጽዕኖ ሊፈጥር ይችላል፣ በተለይም ፊት መስመሩ ላይ ተብሎ ነው የሚጠበቅ። ያው ሚኬል አርቴታ ይህንን balance የማድረግ ግዴታ ይጠበቅባቸዋል። በተለይም ቡድን ውስጥ የአሮን ራምስዴልና የዴቪድ ሪያን ሁኔታ ያው ማመጣጠን እንደቸገራቸው ይታወቃል። ያው አንዱን ለዴቪድ ሪያ ቅድሚያ ስለሰጡ ራምስዴልን በተጠባባቂ ቢያስቀምጡትም ፈቃደኛ አይደለም። የእሳቸው ምርጫው ይታወቃል። ሁለት quality ውን የጠበቀ ግብ ጠባቂ እንዲኖራቸው ነበር። ግን አሁን በዘመናዊ እግር ኳስ ውስጥ እንደ አሮን ራምስዴል ያለ በጣም quality ያለው ግብ ጠባቂ ተጠባባቂ ወንበር ላይም በየዓመቱ ይቀመጣል ተብሎ አይጠበቅም። ፈላጊ ክለቦችን እየጠበቀ ነው። በእርግጥ ጫን ብሎ የመጣ ክለብ የለም። ጫንም ብሎ ላለመምጣቱ አርሰናል ለተጫዋቹ የለጠፈው ከ30 ሚሊዮን ፓውንድ በላይ መሆኑ ነው። ያው ግብ ጠባቂዎችን በዚህን ያህል ደረጃም ደፍሮ የሚያስፈርም ኃያል ክለብ ካልሆነ በስተቀር በሌሎች ቡድኖች ብዙም የሚደፈር አይደለም። ኒውካስል ፈላጊው ነበረ፣ ግን ከዚህ ዝውውር ራሱን አግልሏል። ሌላ ግብ ጠባቂ ሰሞኑን እንዳስፈረመ ሰምተናልና ያው የኒውካስል ዩናይትድ ነበር። አሁን ምናልባት እነ በርንማውዝ በዚህን ያህል ደረጃ የሚጠቀሱ ባይሆኑም እነ በርንማውዝ አሉበት። ኖቲንግሃም ፎረስትም የግብ ጠባቂ ፈላጊ ናቸው፣ ግን በተሻለ በትልቅ ደረጃ መጫወት የሚችልበትን ክለብ ቅድሚያ ይሰጣል ተብሎ ነው የሚጠበቀው። ስኮትላንድ የማንቸስተር ዩናይትድ የመሃል ሜዳም ተጫዋች ስኮት ማክቶሚኔ ከፉልሃም እንግዲህ የዝውውር ጥያቄ እንደቀረበለት ይታወቃል። የቀረበው የዝውውር ሂሳብ ማንቸስተር ዩናይትድ ፍላጎት ያላሟላ መሆኑ ሲገለጽ ምናልባት ዩናይትዶች ከወረዱ እስከ 25 ሚሊዮን ፓውንድ ሊወርዱላቸው ይችላሉ ተብሎ ነው የሚጠበቀው። በዚህ መሰረት ዩናይትዶች 25 ሚሊዮን ፓውንድ ድረስ ወደታች የሚወርዱ ከሆነ 20 ሚሊዮን ፓውንድ አካባቢ ያለ በፉልሃም በኩል የቀረበ በድርድር እቺን ሂሳብ በ add-ons ም ወይም ደግሞ በተጨማሪ ክፍያም ሊያካክሷት ይችላሉና በቀጣይ የሚጠበቅ ነው። ማንቸስተር ዩናይትድ ግን ስኮት ማክቶሚኔን ለቀቀ ማለት በእርግጠኝነት አንድ የአማካይ ስፍራ ተጫዋች እንደሚያመጣ መናገር ይቻላል። ማኑኤል ኡጋርቴ፣ ማርቲን ዙቢሜንዲ፣ ከዛ ውጭ ደግሞ እንደ አድሪያን ራቢዮ እና ሶፊያን አምራባት ያሉ ተጫዋቾች ደግሞ በገበያው ላይ በነፃ የሚገኙ አሉ። ሁለቱ በተለይም ሶፊያን አምራባት እና አድሪያን ራቢዮ። ፋቢያን በአምራባት በኩል ሊመጣ የሚችለው በውሰት ውል ነው። አድሪያን ራቢዮ ግን ነፃ ወኪል ስለሆነ የኮንትራት ክፍያ ብቻ ነው ዩናይትድ የሚያስከፍለው። ዩናይትድ እንደሚታወቀው ያው የጉዳት ነገሩ አሁን ጫን ብሎበታል። ከጥቂት ቀናት ከ2 ሳምንት በኋላ ደግሞ በኮሚኒቲ ሺልድ ከሲቲ ጋር ይፋለማል። ከአራት ጊዜ የፕሪሚየር ሊግ ባለ ክብሩ ጋር። በእርግጥ በኤፍኤ ካፕ ዩናይትድ አሸንፎት ነው ለዚህ ክብር የበቃው። ማንቸስተር ዩናይትድ ዋና አሰልጣኝ ኤሪክ ቴንሃግም ቀጣይ ሳምንት በሚደረገው የኮሚኒቲ ሺልድ ጨዋታ ላይ ሲቲን ማሸነፍ የሚችል ቡድን እየሰሩ መሆኑን ተናግረዋል። እረፍት ላይ የነበሩት እነ ጋርናቾ እንዲሁም ማርቲኔዝ ወደ ቡድን ልምምድ እንግዲህ በቀናቶች ውስጥ እየተመለሱ እንደሆነ ይታወቃልና በኮሚኒቲ ሺልድ ጨዋታ ማንቸስተር ሲቲ ማሸነፍ የሚችል ቡድን እየሰራን ነው ብለዋል አሰልጣኝ ኤሪክ ቴንሃግ። ቀጥሎም ክለቡ ሊለቅ እንደሚችል የተገለጸው ስኮት ማክቶሚኔ ጋር በመስራታቸው ደስተኛ መሆናቸውንና እሱ በቡድናቸው ውስጥ ትልቅ ተጽዕኖም እንዳለው ገልጿል። ያው ከዚህ ሌላ ማለት አልፈለጉም። ያው ተጫዋቹ ግን ክለቡን መልቀቁ ምንም የሚያጠያይቅ ጉዳይ አይደለም፣ አሁን እየተኬደበት ባለው ርቀት ማለት ነው። ወጣቱ የማንቸስተር ዩናይትድ ተመላላሽ ሃሪ አማስም በጣም እየተወደሰ ያለው ተጫዋች ነው። እንደማስበው ከፕሪሚየር ሊግ ምርጥ ተጫዋቾች መሃል አንዱ ከኛ ጋር ይገኛል ብለዋል ራሽፈርድን። እሱ የእኔ ጨዋታን ይረዳል፣ ሁሉም ነገሮች በ10 እጥፍ ቀላል ይሆናሉ ብሏል ከራሽፎርድ ጋር ስጫወት። ስለሆነም ለእኔ አሁን በማንቸስተር ዩናይትድ ቡድን ውስጥ በብዙ ነገር እያገዘኝ የሚገኝና ጨዋታን የሚያቀልልኝ ሰው ራሽፈርድ ነው ብሎ አወድሶታል። ሃሪ አማስ አያይዞም ይህን ክለብ ስቀላቀል በጣም ዋነኛው ነገር በዋናው ቡድን ውስጥ መንገድ ማግኘት ነበረ፣ መጫወት የምፈልግበት መንገድ ነበረ። ለዚህ በጣም ደስተኛ ነኝ ብሏል። ማንቸስተር ዩናይትድም ያንን ቀጥተኛ መንገድ በሚገባ አሳይቶኛል። አሁን ጥሩ ስሜት እየተሰማኝ ነው ብሏል። ያው በማንቸስተር ዩናይትድ በኩል ወጣት ታዳጊ ተጫዋቾችን መጠቀማቸው የማይቀር ነገር ነው። በተለይም የሌኒ ዮሮ ጉዳትን በተመለከተ አሁን የወጡ መረጃዎች እንደሚያሳዩት ከሆነ በርከት ያሉ ጨዋታዎች ያመልጡታል። ውድ ቤተሰቦቻችን፣ August 10 ከሚደረገው ወይም ከ8 ቀን በኋላ በኮሚኒቲ ሽልድ ከሚደረገው ጨዋታ ጨምሮ ማለት ነው። ፉልሃም፣ ብራይተን፣ ሊቨርፑል፣ ሳውዝሃምፕተን፣ ክሪስታል ፓላስ፣ ቶትናም፣ አስቶን ቪላ፣ ብሬንትፎርድ እና ዌስትሃም ዩናይትድን በሚገጥመው የማንቸስተር ዩናይትድ ስብስብ ውስጥ እንደማይካተት ተረጋግጧል። ነገሩ ትንሽ አስቸጋሪ ይሆናል ለማንቸስተር ዩናይትድ። ያው በእርግጥ እሱ ላይ ጥገኛ የነበረ ቡድን አይደለም፣ ሌኒ ዮሮ ላይ ጥገኛ የነበረ ቡድን አይደለም ማንቸስተር ዩናይትድ፣ ግን ቡድኑን የሚያሻሽል ተጫዋች ነበረ። ምናልባትም ቡድኑ ላይ ከነበረው ነገር የተወሰነ quality መጨመር የሚያስችለውን ተጫዋች ባመጡበት ሰዓት አጥተውታልና ዩናይትድ በእርግጥ በ pre-season ጨዋታ ለመጀመሪያ ጊዜ አይደለም ጉዳት ተጫዋች ሲያጣ። ከዚህ በፊት በነበረው የአምናው pre-season ጨዋታ ላይ ካስታወሳችሁ ኮቢ ማይኖን አጥተውት ነበረ እና ተመሳሳይ ነገር happen ያደረገባቸው ይመስላል ዩናይትድ ቤት። ለማንኛውም በርከት ያሉ የፕሪሚየር ሊግ ጨዋታዎች ያመልጡታል። ኤሪክ ቴንሃግም እንግዲህ ይህንን ክፍተት ለመሙላት ቡድኑን እያዘጋጁት እንደሆነም ገልጿል። እሳቸው እንደውም የማርቲኔዝ መመለስ በራሱ ለቡድኑ ትልቅ ግልጋሎት ይሰጣል ብለው ነው የሚያምኑት። ኤሪክ ቴንሃግ በክረምት የዝውውር መስኮት ጉዳት የዝውውር እቅዳቸው ላይ ተጽዕኖ ስለማሳደሩም ተጠይቀው ነበር። በፍጹም እኛ የራሳችን እቅድ አለን፣ ይህንን ለመሸፈን እንደ ክለብ እንደ ቡድንም ዝግጁ ነን ብለዋል። ያው አንድ ቡድን ውስጥ ጉዳት ሲያጋጥም አማራጮች አሉ፣ ራሳቸውን ችለው የተዘጋጁና በዛ መሰረት እንሰራለን ብለዋል። ዮሮ፣ ሆይሉንድ ሁሉም ተጫዋቾች ከዚህ ችግር ጋር በጥሩ ሁኔታ እያገገሙ ነው። በእርግጠኝነት ለቡድኑ በቅርብ ጊዜ ግልጋሎት ሊሰጡ ይችላሉ ብለዋል። ዘጋርዲያን ነበረ መረጃውን ይዞት የወጣውና በእርግጠኝነት ማንቸስተር ዩናይትድ ቤት የሚመጡት ተጫዋቾች ሌኒ ዮሮ ጉዳት ላይ አሊያም ደግሞ ራስመስ ሆይሉንድ ጉዳት ላይ የተንተራሱ ሳይሆኑ መጀመሪያም እቅድ የተያዘላቸው ናቸው ብለዋል። ማንቸስተር ዩናይትድ የባየር ሙኒኮቹን ተጫዋች ማቲያስ ዴላይት እንዲሁም ናስር ማዝራዊ የዝውውር ጥያቄ በይፋ አቅርበዋል። በዛሬው ዕለት ግን ይሄ ዝውውር ውድ ቤተሰቦቻችን እንደምታውቁት ቀደም ብሎም የነበረ፣ በእቅድ ውስጥ የነበረ፣ በጊዜ ሂደት እየተሰራበት የነበረ ዝውውር እንጂ አሁን ለሌኒ ዮሮ ጉዳት ተብሎ የመጣ ጥያቄ እንዳልሆነ ታስታውሳላችሁ። ዩናይትድ በእነኚህ ተከላካዮች ላይ እየሰራ እንደነበረ እና ባየር ሙኒክ የማንቸስተር ዩናይትድን የመጀመሪያ ዝውውር ሂሳብ ውድቅ በማድረግ የተሻለ ሂሳብ መጠየቃቸውም ነው የታወቀው። አሁን በወጡ መረጃዎች ማንቸስተር ዩናይትድ ሁለቱንም ተጫዋች ለማስፈረም ከባየር ሙኒክ ጋር የሚያደርጉት ንግግር አሁንም አጠናክረው ቀጥለዋል። ሁለቱም ተጫዋቾች ማንቸስተር ዩናይትድን መርጠዋል። እንግዲህ በማንቸስተር ዩናይትድ ቤት ለአንድ ተጨማሪ ዓመት የማራዘም አማራጭ ያካተተ የ5 ዓመት ኮንትራት ሁላ ለመፈረም ነው ለዩናይትድ ሁለቱም ተጫዋቾች ፈቃዳቸውን የሰጡትና በዚህ ረገድ ማንቸስተር ዩናይትድ ከተጫዋቾቹ ጋር ምንም ችግር የለበትም ማለት ነው።
አሁን ለዩናይትድ ችግር የሆነበት ነገር ከክለቡ ባየር ሙኒክ ጋር የሚደረገው ድርድር ነው። በዚህ መሰረት ከባየር ሙኒክ ጋር በሚደረገው ድርድር በተለይም ደግሞ ሁለቱንም በማስፈረም ሂደት ላይ ማንቸስተር ዩናይትድ ሊከፍል ያሰበው የዝውውር ሂሳብ እጅግ በጣም ዝቅተኛ ነው ተብሏል። ይህንን ሂሳብ counter balance የሚያደርጉት በምን አይነት መንገድ ነው የሚለው ነገር ደግሞ በዋነኝነት በማንቸስተር ዩናይትድ የድርድር ቡድን ውስጥ የሚጠበቀው ነገር ነው። ማንቸስተር ዩናይትድ እንደሚታወቀው በክረምቱ ሁለት ተጫዋቾችን አምጥቷል። ያው ሌኒ ዮሮ ተጎዳበት። ከዛ ውጭ ደግሞ ጆሽዋ ዜርኪዝ መጥቷል። በተለይም ራስመስ ሆይሉንድ ጉዳት ባጋጠመው ሰዓት በዚህ ሰዓት የእሱ መኖር፣ ከዛ ውጭ ከአርሰናል ተጫዋች ለማስፈረም፣ ያው ከአርሰናል አይደለም ተጫዋቹን የሚያስፈርሙት፣ already ተጫዋቹ ከአርሰናል ለቋልና ማርቲን ቾዶቤ አማራጭ አላቸው። ሌሎችንም በርከት ያሉ አማራጮችን በሐሰተኛ 9 ቁጥር ቢፈልጉ መጠቀም እንደሚችሉ ይታወቃል ማንቸስተር ዩናይትዶችና ጉዳቱ እንዳለ ሆኖ በተወሰነ መንገድ የሌኒ ዮሮን ጉዳይ ብቻ ነው የሚያሳስባቸው። ግን ያም ቢሆን ለእነኚህ ጨዋታዎች ማንቸስተር ዩናይትድ ይቸገራል ተብሎ አይጠበቅም። ካዝሜሮን ከመሸጥ ሊታደጉ ይችላሉ። ላብነት ያክል የሁለቱም ዝውውር ላብነት የማቲያስ ዴላይትም ይሁን የናስር ማዝራዊ ዝውውር የማይሳካ ከሆነ የማንቸስተር ዩናይትድ አሮን ዋን ቢሳካን ማቆየት ይችላሉ። ተጨማሪ አንድ ዓመት ኮንትራት ላይ ስላለው፣ ከዛ ውጭ ደግሞ ሌሎች አማራጮችንም እንደዚሁ መጠቀም ይችላሉና ብዙም ይቸገራል ተብሎ የሚጠበቅ አይደለም። ለጥቂት ጨዋታ በታቀደው እቅድ ከጉዳታቸው ነፃ ሆነው የሚመለሱለት ከሆነ ማለት ነው። ስለሆነም ያሉትን ተጫዋቾች ለጥቂት ጊዜም ቢሆን ቦታ እያቀያየረና እንግዲህ ኮንትራት ያላቸውን ላብነት ያክል እንዳልኳቸው አሮን ዋን ቢሳካ አንድ ዓመት የማራዘም መብት ስላለው ዩናይትድ በነፃ የማጣት ስጋት የለበትም 2025 ላይ ኮንትራቱ ቢጠናቀቅምና በእንደዚህ አይነት መንገድ ተጫዋቾችን እየቀያየሩ መጠቀም ይችላሉ። ለማንኛውም እንግዲህ ከ8 ቀን በኋላ ማለትም August 10 በፈረንጆች አቆጣጠር ዩናይትድ ከማንቸስተር ሲቲ በኮሚኒቲ ሺልድ ፍልሚያ ያደርጋሉ። ምናልባት የሁለቱም ቡድን የተወሰነ ዝግጅት የምናይበት ነው። ሲቲ ለዋናው ቡድን ሳቪኒዮን ያስፈርመዋል። ከዛ ውጭ ሲቲ ቤት የለቀቀም የተገዛም ተጫዋች የለም። የመልቀቁን ጉዳይ ግን ምናልባትም August 31 እስኪደርስ ድረስ መጠበቅ ያለብን ይመስላል። ከዛ ውጭ ግን ማረጋገጫ አይኖርም ሲቲ ቤት ተጫዋች አይለቅም ተብሎ። ለማንኛውም እነኚህ ወቅታዊ መረጃዎች ናቸው ውድ ቤተሰቦቻችን። በዜናው ቻናላችን ደግሞ ተጨማሪ ስፖርታዊ መረጃዎችን ይዘን እንመለሳለን። ለአሁኑ አበይት ያልናቸውን ከሀገር ቤት እስከ ባህር ማዶ መረጃችን ፍጻሜያቸው እዚህ ጋ ይሁን። Like፣ subscribe፣ share እንዳይለይ። ደህና ሁኑልን። ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን።